بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في الشرح والتعليق على هذه الرسالة، وهي بعنوان حقوق دعت إليها الفطرة لفضيلة الشيخ العلامة الفقيه محمد بن صالح العثيمين رحمه الله تعالى. ከዚህ ኪታብ ላይ ተቅሪበን ወደ 13 ደርሶችን አይተን ነበረ። 10ሩን ያሉት መብቶች በፊጥራ የሚታወቁና ሸሪዓው ደግሞ መጥቶ ያረጋገጣቸው እያወራ የነበረው ሐቁ ታሲዕ ሕቁቁ ልሙስሊሚነ ዑሙመን የሚለውን ነበረ ቅድም እያየን የነበረው። እዛ ስር ደግሞ ሐዲስ አቡ ሁረይራ ካመጣ በኋላ ሐቁ ልሙስሊም ዐለ ልሙስሊም ሲታ ወፊ ሪዋያ ኸምሳ፣ በዛ ስር አንድ በአንድ እየዘረዘረ ነው። የመጀመሪያው ኢዛ ለቂተሁ ፈሰልም ዐለይሂ የሚለው ነው፣ ስለ ሰላም አይተናል። ሁለተኛ ደግሞ ኢዛ ደዓከ ፈአጅብሁ የሚለውን እሱንም አይተናል። ወከዛሊከ ሶስተኛው ደግሞ ኢዛ እስተንሰሐከ ፈንሰሑ የሚለውንም አይተናል። ወከዛሊከ አራተኛው ኢዛ ዐጠሰ ፈሐሚደ ላህ ፈሸሚቱሁ፣ ካስነጠሰና አልሐምዱሊላህ ካለ የርሐመከላህ በለው የሚለው ነው። አምስተኛው ሐቅ للمسلمين عموما وهو إذا مرض فعده፣ ከታመመ ጠይቀው። ኢዘን ሙስሊም ወንድምህ ከታመመ ሄደ መጠየቅ አለብህ ማለት ነው። ወዕያደቱ ልመሪድ የታመመ ሰውን ሄዶ መጠየቁ ዚያረቱሁ ነው፣ እሱን ሄደ መጠየቅ ነው። ዚያራ ቢማዕና ዒያዳ። ወህየ እሱ ሐቁን ለሁ ዐላ ኢኽዋኒሂ ልሙስሊሚን፣ የታመመው ሰውዬ የእሱ ሐቅ ነው፣ የእሱ መብት ነው በወንድሞቹ ላይ፣ ሌሎች ወንድሞች የሙስሊም ወንድሞቹ ላይ። ፈየጅቡ ዐለይሂም እነዛ ሙስሊሞች ላይ ደግሞ ግዴታ ነው፣ ግዴታ ዋጅብ ይሆንባቸዋል። አልቅያሙ ቢሃ በዛ ዚያራ ላይ ሄዶ መቆሙ መገኘቱ እነሱ ላይ ግዴታ ይሆንባቸዋል። ወኩለማ ካነ ልልመሪድ ሐቁን ዐለይከ ሚን አልቀራበቲ አው ሱሕበቲ አው ጂዋር ካነት ዒያደቱሁ አውከድ። ወኩለማ ካነ ልልመሪድ ከሆነ ምኑ ለበሽተኛው፣ ያ በሽተኛ የታመመ ሰውዬ ሌላ መብት ካንተ ጋር ካለው ሙስሊም ከመሆኑ ብቻ አይደለም፣ ሌላ ሐቅ አለው። ምን القرابة ዘመድ ከሆነ ከዝምድና፣ አው ሱሕባ ከጓደኛ ከሆነ normal አንድ ጓደኛክ ካንተ ጋር ብዙ ነገር ያሳለፈ ጓደኛ የምትዘይርበት ዚያራና ሌላ ደግሞ ሙስሊም ብቻ መሆኑ የምትዘይረው ይለያያል። أو جوار ወይም ደግሞ ጎረቤት ከሆነ ሙስሊም ሆኖ ጎረቤት ነው ታመመ፣ እንደዚህ አይነት ሁኔታ ካለ እንደዚህ አይነት አላቃ በመካከላቸው ካለ كانت عيادته እሱ መጠየቁ أوكد ጠንከር ያለ ነው። የመጀመሪያው ብቻ ሳይሆን የበለጠ ግዴታ ይሆናል ማለት ነው። ኢዘን የታመመ ሰው መጠየቁ አንደኛ ሼኹም ይጠቅሳል፣ ጥቅሙ ተመልሶ ላንተም ነው። እንዴት? አላህ Subhanahu Wa Ta'ala ይህን ሰውዬ ይህን በሽታ ያመጣበት ጌታ አላህ ነው። አንተን ደግሞ አላህ ዓፊያ ሰጥቶካል፣ ኢዘን አላህን ታመሰግነዋለህ ማለት ነው። ሁለተኛ ነገር ደግሞ የታመመ ሰው ሄደህ ስትጠይቀው አይዞህ ትለዋለህ፣ ታበረታተዋለህ ማለት ነው። ይሄ ደግሞ ሌላ ጥቅም እያገኘ ነው የሚጠየቀው ሰውዬ ማለት ነው። ሌላኛ ደግሞ መርሳት ያለባችሁ ነገር አለ። አንድ ሙስሊም ከቤቱ ተነስቶ አንድ ወንድሙ ለመጠየቅ ዚያራ የሚሄድ ከሆነ ትልቅ አጅር የሚያገኝበት እስኪመለስ ድረስ ማለት ነው። ይሄ ዝም ብሎ ቀላል ነገር አይደለም። ከዛ ምን ወልዒያደቱ መጠየቅ የሚባለው የታመመ ሰውን ሄዶ መጠየቅ የሚባለው ቢሐሰቢ ሓል المريض ወቢሐሰቢ ሓል المرض። አሁን መጠየቅ የሚባለው አይነት አለው እንደ በሽታውና እንደ ታማሚው ነው። የመጀመሪያው ወልዒያደቱ ቢሐሰቢ ሓል المريض እንደ በሽተኛው፣ ወቢሐሰቢ ሓል المرض እንደ በሽታው ነው።
ኢዘን በአንድ አይነት ሁኔታ አይዘየርም። አንዳንድ በሽታ እዛ ጋር እንድጠጋ ራሱ የሚከለክል ሊሆን ይችላል። እሱንም ማየት አስፈላጊ ነው። ወከዛሊከ በሽተኛውም ደግሞ እንደ ህመሙ ይለያያል። አሁን እሱ ለመጥቀስ ይፈልጉ ነው። فقد تتطلب الحال كثرة التردد إليه። አንዳንድ በሽታ ደጋግመህ እንድጠይቀው ይፈልጋል። ደጋግመህ እንድጠይቀው فقد تتطلب ሊፈለግ ይችላል። الحال ሁኔታው كثرة በብዛት التردد መደጋገም إليه ወደሱ ወደ ታመመው ሰው። وقد تتطلب الحال قلة التردد إليه ወይም ደግሞ ሁኔታው አንዳንድ በሽታ ደግሞ ደጋግመህ እንድትመጣ አያስፈልግም። በቃ በትንሹ አልፈ አልፈ ሄደን እንድትዘይረው ማለት ነው። إذن فالأولى በላጩ مراعاة الأحوال ነገሮችን ሁኔታዎችን ማየት አስፈላጊ። مراعاة ማየት الأحوال ነገሮችን። አንተ የታመመ ሰውዬ ምንድነው በሽታው ከምን አኳያ ለምሳሌ አንድ በሽታ ደጋግመህ እንድትገባ ራሱ የማይፈቀድለት ሊሆን ይችላል። ያን ማወቁ አስፈላጊ ነው። ምን አለ? والسنة ሱናው لمن عاد مريضا ሱናው ከረሱል ላህ የመጣው ሱና አንድ በሽተኛን የጠየቀ ሰው أن يسأل عن حاله ከሁኔታው መጠየቅ ያለበት። እሱ በሽተኛ ጋር ሄደ ስለ ቲጃራ አታወራም፣ ስለ ቢዝነስ አታወራበትም። ሁኔታውን እንዴት ነው ተሻለክ ወይ በረታክ ወይ ይሄ ነው። ويدعو له ለሱ ደግሞ መለመን አለበት። الله يشفيك اللهم رب الناس اذهب البأس واشف أنت الشافي ብለህ ዱዓ ታደርግለታለህ። ويفتح له باب الفرج والرجاء ለሱ ደግሞ በር መክፈት አለበት። የክጀላ ለምሳሌ ተስፋ እንዳይቆርጥ ሁሉም ነገር ቀላል እንደሆነ አይዞህ ወንድሜ አብሽር፣ ተስፋ እንዳትቆርጥ አላህ እኮ እንዲያደረገብህ ወይም ደግሞ ለአንተ ተውባ ሊያደርግልህ ነው፣ ወንጀልክን ሊያነሳልህ ነው። ደግሞ ካንተ በታች ያሉ ሰዎችን ተመልከት፣ በጣም የተጎዱ ሰዎች እኮ አሉ። አንተ ለምሳሌ ሆድህን ያመመህ ካለ ወንድሜ ስንት ሰው እኮ እግሩ እጁ ተቆርጦ የተቀመጣል። አይዞህ ማበረታታት ያስፈልጋል፣ ማስደንገጥም አያስፈልግም። فإن ذلك من أكبر أسباب الصحة والشفاء። سبحان الله ይሄ ማድረግህ ከትላልቅ ምክንያቶች ውስጥ ምንን ጤንነትን ሰዎችን የሚያደርገው ይሄ ነው። አንዳንድ በንግግር ብቻ ነው። አንድ ሰዎች በሽተኛ ሊጠይቁ ሲሄዱ የበለጠ ሌላ በሽታ ጨምሮበት ይመጣል። ሌላ ችግር ይመከራበት። ምን ያመመህ እንደዚህ ወይኔ ይሄ በሽታ እኮ አከሌ ታሞበት ሞተበት ይላል። ይሄ ሰው ይሻለዋል? ወላሂ ባያመውም ራሱ ያመዋል። ግን አይዞህ ቀላል ነው፣ አብሽር፣ ከዚህ በልተህ እኮ የተጎዳ ሰው አለ። ይሄ ቀላል ነው፣ አላህን አመስግን። እንደዚህ ማለት ነው ያስፈልገው። እንዲህ እንዳጨመርለት በሽታ። وينبغي أن يذكره التوبة አንድ ደግሞ ከታመመ ሰውየው ተውባን መንገድ ለሱ መጥቀስ አለበት። ይሄ ደግሞ በጥሩ ሁኔታ ነው። بأسلوب لا يروعه እሱን የማያስደነግጥ የሆነ ዝም ብሎ አይደለም። ለምሳሌ በቃ ወደ ተውባ ወደ አላህ ተመለስ፣ በሽተኛ ነህ ልትሞት ትችላለህ፣ እንደዚህ አይደለም የምትለው። ምን ትለዋለህ? ወንድሜ፣ አንቺ እህቴ ወይ እሷም ከሄደች ጓደኛዋ ጋር አንተ ወንድሜ ወይ አላህ ለምክንያት ነው እንዲህ አይነት ነገር ያመጣበት፣ አላህ ያንሳልክ ይሄን በሽታ። ግን በዚሁ ምክንያት ደግሞ እኮ ወደ አላህ መመለስ ያስፈልጋል። አላህን እስኪ እናስታውስ። ጤነኛ ላይ ያለ ስርዓት እኮ አንሰግድም ነበር፣ አላህ አንገዛም ነበር። አሁን አልጋ ላይ ሆኖ መንቀሳቀስ አቅቶሃል። ይሄ በጣም ትልቅ ነገር ነውና ይሄ ትልቅ ውሳኔ ነው። ወደ አላህ ተመለስ ብለህ ተውባ በር ትከፍትለታል። فيقول له ለምሳሌ ይለዋል፣ مثلا ለምሳሌ إنك في مرضك هذا تكتسب خيرا አንተ በሽታ እኮ አጅርን ታገኝበታለህ። فإن المرض يكفر الله به الخطايا በሽታ እኮ አላህ ተዓላ በዚህ ምክንያት ወንጀሎችን ያብስበታል። ويمحو به السيئات መጥፎ ነገሮችን ያነሳበታል። ولعلك አንተ ነገሩ ይከጅላል ካንተ تكسب بانحسابك أجرا كثيرا አንተ ያ ነገር መተሳሰብክ ከአላህ ጋር ትልቅን አጅር ታገኝበታል። بكثرة الذكر والاستغفار والدعاء ዱዓን ስታበዛ ዚክር ስታበዛ ዱዓን እስትግፋር ስታበዛ ይበልጥ አጅር ታገኝበታል። ይሄ ነገር ነው እሱ ሄዶ ማስታወስ ያለበት እንጂ በሽታ ላይ በሽታ ላይ መጨመር የለብም። አንዳንድ ሰዎች በብዛት በሽታቸው አንዳንዴ psychologically በሽታ ነው ያለው። ትንሽ ታሞ ሰዎች ደጋግሞ የሚያወሩበት ነገር ሌላ በሽታ ይሆንበታል። እንደዚህ ነገር አጋጥሟቸው አታውቁም?
በጥርጣሬ ብቻ የሆነ ነገር ካየ በሽተኛ ነው ብሎ ሐኪም ቤት ይሄዳል። ደግሞ አንዳንዶች አላህ የማይፈሩ ዶክተሮች ብር ለመጠቀም ሰገራ ስጥ ምናምን ብሎ የማይሆን ነገር ይደረድሩለታል። መድኃኒት ደግሞ የሚሰሩ ደግሞ ብዙ መድኃኒት ያዙበታል። ይሄም አንዳንዴ የበለጠ በሽታን እንዲያብስ ያደርጋልና ኢዘን የታመመ ሰውን መጠየቅም አስፈላጊ ነው። الحق الثالث ስድስተኛው ሐቅ መብት ደግሞ ከኛ ያላቸው ኢዛ ማተ ፈተቢዑሁ ከሞተ ተከተል ሸኘው ማለት ነው። فاتباع الجنازة የሞተ ሰው ጀናዛውን መከተሉ من حقوق المسلم على أخيه አንድ ሙስሊም ከሌላው ላይ ያለው ወንድሙ ላይ ያለው መብት ይሄ። وفيه أجر كبير ያ ደግሞ ትልቅ የሆነ አጅር አለው። فقد ثبت በእርግጥ መጥቷል በትክክለኛው መንገድ عن النبي صلى الله عليه وسلم أنه قال ብሏል من اتبع الجنازة حتى يصلى عليها فله قيراط ومن تبعها حتى تدفن فله قيراطان. قيل وما قيراطان؟ قال مثل الجبلين العظيمين. የአላህ መልእክተኛ عليه الصلاة والسلام ምን ይላል? من اتبع الجنازة ጀናዛን የተከተለ ሰው ሄዶ የሸኘ ማለት ነው። እስከ መቼ? حتى يصلى عليه ሲሰገድበት ድረስ فله قيراط አንድ ቂራጥ አለው። ቂራጥ ምንድነው? ትልቅ ጀበል ነው። وفي رواية አቡ ሁረይራ እንደመጣው مثل جبل أحد ይባላል፣ እንደ ኡሑድ ተራራ የሚያክል። ومن تبعها ያን ጀናዛ ደግሞ የተከተለ ሰው حتى تدفن እስኪቀበር ድረስ ጠብቆ فله قيراطان ሁለት ትላልቅ ጀበሎች አሉ አጅር። قيل وما القيراطان ምንድነው ቂራጣን ብሎ ሲጠየቁ قال مثل الجبلين العظيمين ትላልቅ ተራሮች ናቸው። إذن ይሄ አንደኛ ግዴታ ከመሆኑም ጋር ሄደ ያን ነገር የሞተ ሰው ሄደ ሰግደህበት መቀብሮ ከሆነ ትልቅ አጅር ያገኛል። ብዙ ሰዎች አሁን ምር የሚያደርጉት ወይ አብሮ አንድ እድር ውስጥ ያሉ ሰዎች ብቻ ሄዶ የሚቀበረው ለምን እንዳይቀጣ ማለት ነው። ይሄ ደግሞ አግባብ አይደለም። ካኢነ መንካን ሙስሊም የሆነ ሰው አወቅከውም አላወቅከውም ሙስሊም በመሆኑ ብቻ ከሞተ ሄደህ ምን ታደርግበታለህ? ትሰግድበታለህ፣ ሄደህ ትቀብረዋለህ ማለት አንደኛ ያን የምታደርገው አጅር ታገኝበታለህ። ሁለተኛ ነገር ደግሞ ምን ታገኝበታለህ? ራስህን ታስታውሳለህ። ዛሬ የቀበርከው ወንድም ነገ ደግሞ አንተ መቀበርህ አይቀርም። አኺራ ይሄኛው ሀገር ብቻህን እንደምትገባ ብሎ ታስታውሳለህ። طيب سابعا ሰባተኛው መብት ደግሞ من حقوق المسلمين على المسلم كف الأذى عنه ከሱ መጥፎ ነገርን መቆጠብ ነው። እሱ የሚጎዳ ነገር እንዳታደርስበት መያዝ ነው። فإن من أذية المسلمين إثم عظيم አለ። لا إله إلا الله። አንድ ሙስሊምን አዛ ማድረግ ማስቸገሩ ትልቅ ወንጀል ነው። قال الله تعالى አላህ እንደዚህ አለ والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። والذين እነዛ يؤذون የሚያስቸግሩ ሙእሚኖችን ወንዶች والمؤمنات ሴት አማኞችን بغير ما اكتسبوا ባልሰሩት ነገር ባላደረጉት ነገር ላይ ዝም ብሎ እነሱን የሚያስቸግር ሰው فقد احتمل በእርግጥ ተሸክሟል بهتانا ቅጥፈትን وإثما ወንጀልን مبينا ግልጽ የሆነ ወንጀልን። إذن አንድ ሙስሊም ዝም ብለህ ከመንገድ ተነስተህ አዛ ማድረግ የለብህ፣ ጥንቃቄ ያስፈልጋል። በተለይ ደግሞ ዕልም ላይ ያለ ወንድምክን ዒባዳ ላይ ያለ ወንድምክን አዛ ማድረግ አስፈላጊ አይደለም። በቀላሉ ማየት የለብህ የቁርአን አያ። አንዳንድ ሰዎች መስጊድ ይገቡና የሚሰግዱ ሰዎችን አዛ ያደርጋሉ። እንዴት? መስጊድ ሲገባ እልም ያለ ሙዚቃ ከፍቶ ቤት መስጊድ ይገባል። ሙዚቃው ላይ ቤት ላይ ጀዋሉ ላይ ሞባይሉ ላይ አዛ እያደረገ ነው። ወንጀለኛ ነው፣ ይጠየቅበታል። ድንገት ረስቶ ከሆነ ቶሎ ብሎ ይዝጋው። በነገራችን ላይ ሙዚቃ ማዳመጡ ሞባይል ላይ መጫኑ አይፈቀድም፣ ሐራም ነው። ስልክ እንዲጠራ እኮ ለምን አንተ ቋቋ የሚል ድምጽ ብቻ ታደርግ ይሻልሃል ሙዚቃ ከምታደርግ። አለበለዚያ ሙስሊም የሆነን ሰው ሰላት እየሰገደ ሰዎች إياك نعبد እያሉ አላህን አንተ ብቻ እንገዛለን እያሉ እየሰገዱ ይሄ ነገር ስከፍትላቸው ምንድነው ወንጀለኛ ነው። አንዳንዱ ደግሞ በጣም ብልጥ የሆነ ይመስለዋል። ሙዚቃው እየጮኸ አይዘጋውም። ለምን ሰላት እንዳይበላሽ ይላል። ያን ሰላት እንዳይበላሽ ሌላ ሰው እኮ አዛ እያረከ ነው። ሌላ ሰው የሱ ሰላት እያበላሸ። ይሄ አዛ የሚባለው ዝም ብሎ ቀላል ነገር በብዙ ነገሮች ሲገባ።
والغالب በብዛት أن من تسلط على أخيه بأذية فإن الله ينتقم منه في الدنيا قبل الآخرة. سبحان الله، لا إله إلا الله. والغالب በብዛት أن من تسلط على أخيه ወንድሙ ላይ የሆነ ሰው የበላይ ሆኖ ወይም ደግሞ እሱ ላይ ሆኖ بأذية በሆነ ጉዳይ አንድ ወንድሙ የሚያስቸግር ሰው فإن الله ينتقم አላህ ከሱ ምን ይሆንለታል? ይበቀልለታል። ያ ወዴት ነው? في الدنيا በአዱኛ ላይ قبل الآخرة ከአኺራ በፊት። ይሄ ጥንቃቄ ይፈልጋል። አንድ ሙስሊም ወንድምክን አዛ እንዳታደርገው፣ በተለይ ዝም ብለህ ከመንገድ ተነስተህ ቦህታናን እየቀጠፍክበት፣ በተለይ ደግሞ አሁን ሱና ላይ ያሉ ወንድሞችን አዛ የተደረጉ አዛ፣ ይሄ ወላሂ አዛ የሚያደርገው እኮ ኢኽዋኑ አይደለም ወይ ተብሊጉ አይደለም ወይ ተክፊሩ ወይ አህባሽ አይደለም። አህባሽ አይደፍርም፣ ኢኽዋን አይደፍርም። ግን ሱና ላይ ያለ ነው። በአዲሱ አጠራር አዲሶቹ ኢኽዋኖች ማለት ነው። እንደዛ ነው የምላቸው። አዲሶቹ ኢኽዋኖች፣ ግዱሮቹ አዲሶቹ ወይም ደግሞ ሙመይዖች በላቸው። አንተም ብቻ አዛ ያደርግሃል። ስለ አንተ ህይወት ያወራልሃል። እንዲህ ያገባ በዚህ ወጣ፣ እንደዚህ ልጅ ያለው እንደዚህ የሚኖረው ያ ምን አገባኝ ጉዳይ እሱ ግል ጉዳይ እሱ ምን አገባሽ ደኸለክ ምን አገባ። ከዛ ይመጣና ደግሞ ወይ ሰው ይልክብሃል ወይ ሴት ይልክብሃል። እንደዚህ ነገር ይሰራል። አንተ ለመፈተን ነው። ሴት ይልክብሃል ልትጀነጅናት ኡስታዝ ምናምን ብለህ በነገር ወላሂ ብሎ ተልኮ ነው። ሲሕር የሚሰሩበት ሁኔታም አለ። ምንድነው ይሄ? ምን አይነት ስምና ነው? እንኳን ሱና ላይ ሐቅ ያለው ሰው አዛ ማድረግ ሌላ ተራ ሙስሊም ራሱ አዛ እሱ ላይ ማድረግ የለበትም። ወላሂ እንደዚህ የምታረግ ከሆነ ወላሂ ወቢላሂ ከአኺራ በፊት አላህ ይፈትናል። ይሄ በተግባርም የታየ ነው፣ በቅርብ እኛ ያየነው ነገር። አንተ በሆነ መሰላ ስለካለፈክ በሐቅ ላይ ሆኖ ስለካለፈክ አንተ ያን ነገር ስላልፈለክ ወይም ደግሞ ያን ነገር ደረጃክን ዝቅ ያደረገ መስሎክ በማይሆን ነገር የምትቀጥፍበት ከሆነ ወላሂ ነገ ደግሞ ራሱ በዛው ሁኔታ ላይ አላህ ይፈትናል። ራሱ መስአላ አላህ ያመጣብሃል። ጥንቃቄ ይፈልጋል። አንተ ሐቅ መናገር ካቃተክ ምን ታደርግ? በቃ ዝም በል። አንተ ፈሪ ስለሆንክ እኛም ፈሪ መሆን አለብን እንዴ? አንተ ከኢኽዋን ጋር መደመር የፈለግክ እኛ ደግሞ ከኢኽዋን ጋር መደመር አለብን የለብንም? አንጨፈለቅም። ይሄ መደመር አለ መጨፈለቅ ነው። ምን ትጨፈለቃለህ? خلاص ኢዘን የሚለው ነገር ምንድነው? ሰዎችን ሙስሊም ወንድሞችን አዛ እንዳታደርግ። አንተ ከአህል ቢድዓ ተሕዚር ማድረግ ማትችል ከሆነ خلاص ዝም በል እንዳትናገር። አቅሙ የለክም خلاص ዝም በል። ወይ መስላሓ ምትል በቃ ዝም በል። አንተ መስላህ ይዘህ እኮ ጥፋ። ሕክመት ትላለህ፣ ሕክማም ከፈል ሕክማ እሷን ይዛት ሂድ፣ አንፈልጋትም። ግን ሌላ ወንድሞችን አዛ እንዳታደርግ አላህን ፍራ። አሁን ችግር የሆነብን ኢኽዋን አሁን እኛን አዛን እያደረገ አይደለም። ስለ ኢኽዋን እንደፈለግን እንናገራለን። ዛሬ ትናንት ተናገርን፣ ወደፊት እንናገራለን። ወደድክም ጠላክም በአንድ ድንጋይ ብዙ ወፍ ወጥቷችኋል። ሁለት ወፍ አለ፣ ብዙ ወፍ ይመታበታል። ያን ሙመይዑ ይመታበታል፣ አጭበርባሩ ይመታበታል፣ ሁሉም ይመታበታል። አንተ መምጣት ካቃተክ ድንጋይ ማንሳት ካቃተክ ዝም በል በቃ። እኛ እናንሳበት፣ እኛ ስለሆነ በቃ እናንሳበት፣ አላህ ያግዘን። ፈከይፈ አንድ ሙስሊምን አዛ የሚያደርግ ወንጀሉ ይሄ ነው። وقد قال رسول الله صلى الله عليه وسلم አላህ መልእክተኛ عليه الصلاة والسلام ምን አሉ? لا تباغضوا ولا تدابروا وكونوا عباد الله إخوانا المسلم أخو المسلم لا يظلمه ولا يخذله ولا يحقره بحسب امرئ من الشر أن يحقر أخاه المسلم كل المسلم على المسلم حرام دمه وماله وعرضه رواه الإمام البخاري وكذلك الإمام مسلم في كتاب البر والصلة والآداب. የአላህ መልእክተኛ عليه الصلاة والسلام لا تباغضوا እንዳትኮራረፉ አሉ። አንዱ አንዱ እንዳይጠላ፣ ولا تدابروا አንዱ ለአንዱ ደግሞ ጀርባውን እንዳይሰጥ፣ وكونوا عباد الله إخوانا ሁኑ የአላህ ባሪያዎች የአላህ ባሪያ إخوانا ወንድማማች ሐቅ ላይ ናልኩት። المسلم ሙስሊም أخو المسلم የሌላኛው ወንድም ሙስሊም ለሙስሊም ወንድሙ ነው። لا يظلم እሱን አይበድለው፣ ولا يخذله አያሳንሰውም። ولا يحقره እንደዛ ደግሞ ተኽዚል ምንድን ነው? ማዋረድ። ولا يحقر አያሳንሰውም። بحسب امرئ ለሰውየው እኮ ይበቃለታል፣ በቂው ነው። من الشر ከመጥፎ أن يحقر أخاه ወንድሙን ማሳነስና ማዋረዱ መናቁ፣ ይህ ትልቅ ወንጀል ነው። أخاه المسلم كل المسلم ሁሉም ሙስሊም على المسلم በሙስሊም ወንድሙ ላይ حرام ሐራም ነው። دمه የሱ ደም ማፍሰስ፣ وماله ሀብቱ መብላት፣ وعرضه የሱን ክብር መንካት። አንተ እነዚህ ነገሮች ጥንቃቄ ማድረግ አለብህ። ለሰዎች ጥሩ ነገር ማድረግ ካልቻልክ ሰዎች ለመጥፎ ነገር እንዳታደርስ። ለሰዎች ሱና ማድረስ ማትችል ከሆነ ሱና የሚያደርሱ ሰዎች አዛ እንዳታደርስ። ራስን ተቆጠብና ቢያንስ ያ ወንጀል በአንተ ላይ ነው የሚቀረው። ከዚህ ሐዲስ ብዙ ነገር ነው የምንረዳው፣ መራቅ ያለብን ነገሮች ብዙ ስለሆኑ ማለት ነው። ከዛ ምን አለ ሼኹ? وحقوق المسلم على المسلم كثيرة ሙስሊም አንድ ሙስሊም ሌላ ሙስሊም ያለው መብት ብዙ ነው። ولكن ነገር ግን يمكن أن يكون المعنى الجامع ነገር ግን ጠቅለል ያለው ማዕና ጠቅለል ያለው ትርጉም لها ለሷ هو قول النبي صلى الله عليه وسلم ንግግር ነው። المسلم أخو المسلم ሙስሊም የሌላኛው ሙስሊም ወንድሙ ነው። አንተ ይሄ ሙስሊም ወንድም መሆኑ ካወቅ ለአንተ የምትፈልገው ነገር የምትወደው ነገር ሁሉ ታደርግለታል። ይሄ ነው በቃ። ይሄን ካወቅ ይሄ ጃሚዕ ነው። ጠቅለል ብሎ ብዙ ነገር በውስጥ የሚይዝ ነገር ነው ማለት ነው። فإنه متى قام بمقتضى هذه الأخوة ነገሩ በእነዚህ በወንድማሞች ጉዳይ ላይ ሙቅተዳ በማስይዘው ነገር ላይ ከቆመና ከሰራበት اجتهد ጥረት ያደርጋል أن يتحرى له الخير ጥሩ ነገር ለሱ ለማድረግ ማለት ነው፣ ለማምጣት كله ሁሉንም وأن يتجنب كل ما يضره ይርቃል ደግሞ ሁሉም የሚጎዳውን ነገር። المسلم أخو المسلم የሚለው ነገር እሰው ሁሉ አንተ አንድ ወንድምህን መጉዳት አትፈልግም። የራስህን ወንድም ለሱ መጉዳት እንደማትፈልገው ሁሉ ቢያንስ ለሱ የሚጠቅመውን ነገር ለራስ የምትወደው ነገር ትወድለታለህ ማለት ነው። ለሱ የሚጠቅመው ነገር ትነግረዋለህ፣ የሚጎዳውን ነገር ሁሉ ምን ታደርግለታለህ? ታርቀዋለህ ማለት ነው። طيب ይሄ እስካሁን ያየነው الحق التاسع ዘጠነኛው ሐቅ ነው። የመጨረሻው ሐቅ ከዚህ ኪታብ የጠቀሰው الحق العاشر አስረኛው ሐቅ ነው። ይሄ ሐቅ حق غير المسلمين ከሙስሊሞች ውጭ የሆኑ ሰዎች እነሱ ከኛ ላይ ምንድነው መብት ያላቸው? እነሱን ማወቅ አስፈላጊ ነው። ብቻ ግን አንኖርም። ካፊሮች ሊኖሩ ይችላሉ። መስና ዓለም ላይ ካፊር ካለ ጀሃነም ማንም ይገባበት። ይሄን ጉዳይ ያነሳሁበት ምክንያት ለምንድን ነው? በተለይ እነዚህ የተለያዩ አፍካሮች የገቡት እነ ኸዋሪጅ፣ እነ ዳዒሽ፣ እነ ሸባብ፣ እነ ቃዒዳ ምናምን የሆኑ ሰዎች የጂሃድን ማዕና ከዚህ በፊትም ተናግሬያለሁ። የጂሃድን ማዕና በትክክል አያውቁትም። እነሱ የሚያስቡት ጂሃድ የሚባለው ካፊር የሚባለው ሁሉ ከዓለም ላይ መጥፋት አለበት ይላል። ስህተት ነው። እንደዚህ የሚባል ሸሪዓ አናውቅም እኛ። ጂሃድ የምናደርገው لتكون كلمة الله هي العليا ነው፣ የአላህ ቃል የበላይ እንዲሆን ነው። እነዛማ እኮ ረሱል ሰለላሁ ዐለይሂ ወሰለም እኮ ሲኖሩ መዲና ላይ መካ ላይ ሙሽሪኮች ነበሩ፣ ካፊሮች ነበሩ። መዲና ላይ የሁዶች ነበሩ። ከነሱ ይበደሩበት ሲሞቱ ከይሁዳ ተበድሮ የወሰዱት የሆነ ዕቃ ነበር። ሁሉም እንዲጠፉ አይደለም፣ ግን የአላህ ቃል ላኢላሃ ኢለላህ የበላይ እንዲሆን። ኢዘን ይሄን ማወቅ አስፈላጊ ነው። ይሄን አስተሳሰብ መቀየር አለብን። ምን አለ ገይር ሙስሊሚን ከሙስሊሞች ውጭ ያሉት ካፊሮቹ يشمل ያጠቃልላል جميع الكافرين ሁሉንም ካፊሮችን። وهم أصناف أربعة እነሱ አራት ናቸው፣ አራት አይነቶች ናቸው ካፊሮች ሲባሉ حربيون والمستأمنون بكسر الميم والمعاهدون والذميون አራት ናቸው። አንድ ባንድ እንመጣበታለን። حربيون والمستأمنون بكسر الميم والمعاهدون والذميون እነዚህ አራት ካፊሮች አይነት ናቸው ያሉት። فأما الحربيون የሚባሉት حربي የሚባሉት ከአንተ ጋር የሚዋጉ ናቸው። በቃ እንደ ጠላት አይተው ከአንተ ጋር ካገኙክ የሚገሉ ካገኛቸው የሚገላቸው እኔ حربي ከአንተ ጋር ጦርነት የከፈቱ ካፊሮች ማለት ነው። فليس لهم علينا حق እነዚህ ካፊሮች ከኛ ላይ ምንም አይነት መብት የላቸውም። من الحماية እነሱን ከመጠበቅ والرعاية እነሱንም ከማየት حماية እነሱ ለመከላከልም ለመጠበቅም ምንም መብት የላቸውም። ለምን እነሱ ካገኙክ ይገሉሃል፣ አንተም ካገኛቸው ደግሞ ትገላቸዋለህ። እነዚህ ምን ይባላሉ? حربيون ካንተ ጋር የተዋጉ። ለምሳሌ ሙስሊም አንድ ነገር አለ፣ ካፊር አንድ ነገር አለ። ሁለቱም ይፈላለጋሉ። ይሄ ሙስሊሙ ካገኘ ይገላል፣ ይሄ ካፊሩ ደግሞ ሙስሊም ካገኘ ይገላል።
እንደዚህ ከሆነ ይሄ ሐርቢዩን ይባላሉ። ከኛ ላይ ምንም አይነት መብት የላቸው። ሁለተኛው አማ አልሙስተእሚኑን የሚባሉት እነዚህ ወደ አንተ ጥገኝነትን የጠየቁ ማለት ነው። ለምሳሌ በብዛት እዚህ የሚገባው አምባሳደሮች፣ ይሄን የጠቀስኩበት ምክንያት ለምን ለምሳሌ ከሱዑዲያ ላይ ወገይር ዛሊክ አንዳንድ ኸዋሪጆች ምን ይላሉ? ለምን ሱዑዲያ ላይ የአሜሪካ ኤምባሲ ተከፈተ፣ ለምን የአውሮፓ ኤምባሲ ተከፈተ ብሎ የመጣውን ሰው ይገላል። ሰውየው ሲገባ ሙስተእምን ነው። በቃ ሰላምን ፈልጎ ነው የገባው፣ በቪዛ ነው የገባው፣ በሰላም መንገድ ነው የገባው። እንደዚህ ሰው መገደል የለበትም። በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስጠነቅቁበት ነገር አለ፣ በኋላ እንመጣበታለን። ወልሙስተእሚኑ ፈለሁም እነሱ ዓለይና ሐቁን ሒማያ፣ እነሱ ከኛ መብት አላቸው። ምንም ሒማያ እነሱ መጠበቅ አለብን ሰው እንዳይነካቸው። ፊል ወቅቲ ወልመካኒ አልሙሐዲዲን ሊተዕሚኒህም እነሱ የተገደበላቸው መንገድ ቦታ አለ። አምባሳደር የሆነ ሀገር ከገባ ሌላ ሀገር አምባሳደር ካፊር ራሱ ቢሆን አይገደልም። والمكان المحددين لتأمينهم እነሱ ለመጠበቅ የተገደበላቸው ቦታ ላይ لقول الله تعالى አላህ እንዳለው وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه። وإن أحد አንድ ሰው من المشركين ከሙሽሪክ استجارك ጥገኝነትን ከጠየቀ فأجره ጥገኝነትን ስጠው حتى يسمع كلام الله የአላህ ቃል እስኪሰማ ድረስ። ኢዘን ቁርአን የአላህ ቃል ነው፣ መክሉቅ አይደለም። ከዚህ እንረዳለን። ثم أبلغه مأمنه ከዛ የፈለገበትን ቦታ ላይ አድርሰው። ለምሳሌ አንድ ሰው ካፊር ነው፣ በሰላም መንገድ መጣ፣ በቪዛ መጣ፣ በዚህ ሀገር በኢትዮጵያ ውስጥ አልፎ ሌላ ሀገር መሄድ ይፈልጋል። በገባበት ጊዜ ጀምሮ ምንም ነገር ሳይደርስበት በዛ ጋር አልፎ የፈለገ ቦታ መድረስ አለበት። ይሄ ምን ይባላል? አልሙስተእሚኑን ይባላል። ወዐመ አልሙዓሂዱን የሚባለው ደግሞ እነዚህ ቃል ኪዳን ያላቸው ሰዎች ካንተ ጋር ቃል ኪዳን አለች። ምን አልዋጋክም፣ አትዋጋኝ፣ አትንካኝ፣ አልነካህም፣ ቃል ኪዳን አላቸው። እነዚህ ሰዎች ፈለሁም ዐለይና አልወፋ ከኛ የሚጠበቀው የእነሱን ቃልን መሙላት አለብን። ቢአህዲህም የእነሱን ቃል ኢለ ልሙደት አለዚ ጀራ ኢትፋቁ ዐለይሃ በመካከላቸው በተደረገው ወቅት። ለምሳሌ ለ5 ዓመት አንዋጋም እንዳትዋጉት፣ በቃ አንተ ያን ቃል መጠበቅ አለብህ። ከተፈራረምክ ያን ነገር መጠበቅ አለብህ። ለምሳሌ ትልቁ ምሳሌ ሱልሑል ሁዴቢያ፣ ትልቁ ምሳሌ ሱልሑል ሁዴቢያ ረሱል ሰለላሁ ዐለይሂ ወሰለም ከሙሽሪኮች ጋር ያደረጉት ማለት ነው። ቁም እስኪ ቁም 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 ቶሎ በል። طيب በዛ ጊዜ ማለት ነው። عليها بيننا وبينهم በእኛ ነው መካከላቸው ማዳሙ ሙስተቂሚን በዛ ጉዳይ ላይ ቀጥ ብሎ ከተገኙ ለና ለኛ على عهد በዛ ቃል ለም የንቁሱና ሸይአን አንድ ነገር ምንም ከኛ ካልቀነሱ ወለም ዩዐይኑ አሐደን ዐለይና በእኛ ደግሞ ምንም ነገር ካላደረሱብን ማለት ነው። ወለም የጠዓኑ ፊ ዲኒና በዲናችን ደግሞ ካልተናገሩ ይሄ ክብር የላቸውም እዚህ ቦታ። ለምሳሌ አንዋጋም ብሎ ተፈራረምክ ለ10 ዓመት ከተባለ በዛ 10 ዓመት ማክበር አለብህ። እነሱ መንካት የለብህ። ግን እነሱ ቃላቸው የሚያፈርሱ ከሆነ አንተ خلاص ያ ነገር ይፈርሳል። አላህ እንዳለው لقول الله تعالى إلا الذين عاهدتم من المشركين ثم لم ينقصوكم شيئا ولم يظاهروا عليكم أحدا فأتموا إليهم عهدهم إلى مدتهم إن الله يحب المتقين። إلا الذين عاهدتم እነዛ ቃል የገባችሁላቸው ቃል ኪዳን የያዛችሁባቸው ሰዎች من المشركين ከሙሽሪኮች ثم لم ينقصوكم ያ ነገር ደግሞ ካላጎደሉት شيئا አንድ ነገርን ولم يظاهروا ያ ነገር ደግሞ ካላሳዩ ማለት ምንድነው? ያን ነገር የሚያጎድል ነገርን ላንተ ካላሳዩ طعن في الدين وغير ذلك عليكم በና أحدا ማንኛውም ሰው فأتموا ሙሉላቸው إليهم ለነሱ عهدهم የነሱን ቃል إلى مدتهم እስከ ጊዜው إن الله ጌታ يحب المتقين አላህ የሚፈሩ ሰዎችን በጣም ስለሚወድ ማለት ነው። وقوله تعالى አላህ እንዳለው وإن نكثوا أيمانهم من بعد عهدهم وطعنوا في دينكم فقاتلوا أئمة الكفر إنهم لا أيمان لهم። وإن نكثوا ቢያፈርሱ أيمانهم የነሱ መሐላቸውን የማሉበትን ነገር من بعد عهدهم ከቃላቸው በኋላ وطعنوا ቢናገሩ ቢያዋርዱ في دينكم የእናንተን ሃይማኖት فقاتلوا ተዋጓቸው أئمة الكفر የካፊር መሪዎችን إنهم እነሱ لا أيمان لهم እነሱ በእናንተ ላይ ምንም አይነት ቃል ኪዳን የላቸውም። الآية إذن እነዚህ ማን ናቸው? المعاهدون የሚባሉ ናቸው። وأما الذميون የሚባሉት እነሱ ደግሞ ምንድን ነው ያላቸው? ዝም የሚባለው ዝም ብሎ በሰላም ካንተ ጋር የሚኖር ነው። ካንተ ጋር በሰላም የሚኖር ነው። وكذلك ደግሞ የሙስሊም መሪ ነው። የሙስሊም ሀገር ላይ ደግሞ ከሆነ ከሱ የሚፈለገውን ዚማውን ከፍሎ የሚኖረው በአመት የሚከፍለው ብር አለ፣ ግብር ማለት ነው። ያን ከፍሎ የሚኖረው ይሄን ሰው መንካት አይፈቀድልም። وأما الذميون فهم እነሱ أكثر هؤلاء أصناف ቅድም ከጠቀስናቸው የበለጠ ምን አላቸው? መብት አላቸው። አራት ናቸዋል። ሶስቱን አሳልፈናል አይደል? حربيون والمستأمنون والمعاهدون ጨርሰናል። ዝምዩን እነዚህ ከሶስቱ የበለጠ ብዙ መብት አላቸው በእኛ ላይ حقوقا በመብት فيما لهم وعليهم በእነሱ ላይም በእኛ ላይም ያለ فيما لهم ለነሱ ከኛ ላይ ያላቸውና وعليهم በእነሱ ላይም ያለ ነገር አለ። ذلك ያ لأنهم እነሱ يعيشون ቁጭ በል እንዳተኛ እሺ። ذلك ያ لأنهم እነሱ يعيشون ይኖራሉ في بلاد المسلمين በሙስሊም ሀገሮች ላይ የሚኖሩ ነው። وتحت حمايتهم በእነሱ ጥበቃ ስር ነው የሚኖሩት። ورعايتهم بالجزية ጂዝያ በመክፈል የሚከፍሉት ግብር አለ በየዓመቱ። በጣም የሚከፍሉት በጣም ትንሽ ነው እኮ حتى አንድ ሰው ዘካ ከሚያወጣው ብር በጣም ያነሰ። ይህም ማወቅ አስፈላጊ ነው። التي يبذلونها እነሱ ጂዝያውን የሚከፍሉት የሚያወጡት ከሆነ فيجب على ولي الأمر المسلمين ግዴታ ይሆናል በሙስሊም መሪዎች ላይ أن يحكم فيهم በእነሱ መካከል መፍረድ አለበት። بحكم الإسلام በእስላም ፍርድ የሚፈርደው ምን ማለት ነው? ዝምዩን ሆኖ ዝሙት ከሰራ እንደ ሙስሊሞች ይገደላል። ለብሶ ይህን አምኖበት ነው አይገባበት። በእስልምና ሁክም የሚደረግበት في النفس በነፍሱ ላይ ዝሙት ከሰራ ባለትዳር ሆኖ ዝሙት ከሰራ ምን ይሆናል? ይጨፈጨፍና ይገደላል። والمال በሀብት ላይ ከሰረቀም እጁ ይቆረጣል። والعرض በክብር ላይ የሰው ክብርም ከነካ እስላም እንደሚፈርደው ሁሉ ይፈረድበታል። وكذلك ደግሞ አንድ ሙስሊም ራሱ መጥቶ ዝምይ የሆነውን ሰው የእሱን ሀብት የሚወስድበት ከሆነ የሙስሊም መሪ ያን ሐቅ መጥቶ ይመልስለት በዛው ማለት በሸሪዓ። وأن يقيم الحدود عليهم حدودን በእሱ ላይ ማቆም አለበት። حدود የሚባለው حد الزنا وحد السرقة وحد እንደዚህ የተደረጉ የተቀመጡት አለ። ያ እሱ ላይ ይቆምበታል። بما يعتقدون تحريمه እነሱ ያ ነገር ሐራም ብሎ የሚያምኑት ለምሳሌ ክርስቲያኖች ናቸው። ዝሙት እነሱ ጋር ሐራም እንደሆነ ያምኑበታል በእነሱ ሃይማኖት። በዚህ በሚያምኑበት ጉዳይ ላይ ምን ታደርግባቸዋለህ? ፍርድ ታቆምበታለህ። ለምሳሌ ግን ኸምር እነሱ ሐራም ብሎ ላያምኑበት ይችላል። ማለት ነው። መጽሐፍ ቅዱስ ሐራም ነው እንዴ? እና እንዴ ሰውዬ ጠጣኝ እስከ ይሄ ማለት ምንድነው? ድመት አጠገብ ሳምስ ከምታ እንዳበላ እንድትለው ማለት ነው። አይበላልህም። በጣም ታማኝ ይሆንልሃል። አሰ ዋነኛው ራሱ የሚያስቸግሩ እነሱ ናቸው። ዋናዎች የሚባሉት ናቸው የሚጠጡት ራሱ ኸምር አለ። ምስኪን ሲያዛዝኑ። ويجب عليهم حمايتهم وكفى الأذى منهم እነሱን መጠበቅም ግዴታ ይሆንበታል። እነሱ ለመጥፎ ነገር እንዳይደርስባቸው መከላከልም አለበት። እነዚህ በቃ ዝምዮች ናቸው፣ ካንተ ጋር አይዋጉም፣ በሰላም ነው ካንተ ጋር የሚኖሩት። በአመት የሚከፍሉትን ይከፍላሉ። ከዛ ምን አለ? ወየጂቡ ግዴታ ይሆናል አይ የተመየዙ አን ሙስሊም ግን ከሙስሊሞች ለየት ብሎ መኖር አለባቸው። እንደ ሙስሊሞች መኖር የለባቸው። في اللباس ባለባበስ ያለ የሙስሊሞችን አለባበስ አይለብሱም። ወአላ ዩዝሂሩ ሸይአን ሙንከረን የሆነ መጥፎ ነገርን ማሳየት የለባቸው في الإسلام በእስልምና أو شيئا من شعائر دينهم ወይም ደግሞ ከሃይማኖታቸው የሆነ ነገር ማሳየት የለባቸው፣ እንደ መስቀል እንደዚህ ማሳየት የለባቸው። كالناقوس والصليب ናቁሽ ምንድነው? ሰሊብ ነው መስቀል። ናቁሽ ልብ የበለው ሌላኛው እነሱ የሚታወቁበትን ድምፁ ምናምን ነው። وأحكام أهل الذمة የዚማ يعني እነዚህ አሁን ያልናቸው ሰዎች የነሱ ሁክም እኮ ድንጋጌ موجودة ይገኛል ትገኛል في كتب أهل العلم لا نطيل بها ها هنا እዚህ ጋር አስፍተን ማውራት አንፈልግም። ስለነሱ ጉዳይ ሰፋ አድርገህ መጽሐፎች ለማየት ይችላል። ለምሳሌ ከሚታወቀው ኪታብ አንደኛው አሕካሙ ሱልጣንያ የሚባል ኪታብ አለ። ሊልማወርዲ አሕካሙ ሱልጣንያ ሊልማወርዲ የሚባል አለ። وكذلك አሕካሙ ሱልጣንያ ለአቢ ያዕላ አልፈራእ وكذلك የሚታወቀው ትልቁ ኪታብ ደግሞ አሕካሙ አህል ዚማ የማን ኪታብ ነው? ኢብኑ ቀይም አልጀውዚያ የሱ ኪታብ ነው። ከዛ والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ብሎ ደርሱንም እዚህ ላይ ጨረሰው። ኢዘን አልሐምዱሊላህ እኛም ደርሳችን ከዚህ ኪታብ ቢያንስ ከሚፈለገው ነገር ሁሉ ባንሰጥም የተወሰነ ለማመላከት ጥረናል። በዚህ በ14 ደርስ ኪታባችንን ጨርሰናል። እችኛው የሼክ ኢብኑ ዑሰይሚን ኪታብ ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። እዚህ ውስጥ የሰማነው ነገር የተማርነው ነገር ዝም ብለህ በኪታብ ብቻ ቤት እንድታስቀምጠው ሳይሆን በተግባር ደግሞ አሳይተህ ራስህን ለውጠህ ቤተሰቦችህን ለውጠህ አገርም ለውጠህ መኖር አለብህ። መጨረሻ ላይ ሱና ላይ የሚጸኑ ሰዎች አላህ ያድርገን። ከቢድዓና ከሽርክና ከኹራፋት የሚርቁ ሰዎች አላህ ያድርገን። ዕልም ላይ በርትተን ዕልምን ተምረን ራሳችን ለውጠን ሰዎችን የምንለውጥበት አላህ ያድርገን። የምንማረው ዕልም ደግሞ በእኛ ላይ ሁጃ ሳይሆን ለእኛ ሁጃ የሚሆንን አላህ ያድርገው። ትልቁ ነገር ያ ነው። ዕልም የምትማረው በአንተ ላይ ሁጃ ሳይሆን ላንተ መሆን አለበት። ላንተ የሚከራከር የውመል ቂያማ ማለት ነው። ይሄ መሆን አለበት። ትልቁ ነገር እቺን ኪታብ በተለይ በጣም አስፈላጊ ነው። በዚህ ሰዓት እነዚህ ሐቆችን ማወቅ በጣም ብዙ ነገር ነው። የአላህን ሐቅ ካወቅ፣ የረሱላህ ሐቅን ካወቅ፣ የእናትን አባት ካወቅ፣ የልጆችህን ካወቅ፣ የባልና ሚስት ካወቅ፣ ብዙ ነዳስሮችን ካወቅ በትክክል ከሰራህበት ወላሂ ደስታ ያለበት ህይወት ትኖራለህ። ሰዎችን አዛ ሳታደርግ ሰዎች አንተን አዛ ሳያደርጉ በጥንቃቄ በሰላም ትኖራለህ። መጨረሻ ላይ ጥሩ ህይወት የሚኖሩ ሰዎች አላህ ያድርገን በአዱኛም በአኺራም። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። የዛሬ ዙር በዚህ ዙር የመጣ ነው ደርስ ዛሬ የመጨረሻችን ነው። አላህ አድርጎ ሌላ ዙር ተመልሰን በሰላም በደስታ የምንገናኝ ሰዎች አላህ አድርገን። አላህ ካለ እኔ ከዚህ በኋላ አልኖርም፣ ወደ ሀገር እመለሳለሁ። ኢንሻአላህ ሌላ ጊዜ በሰፊው የምንገናኝ አድርገን። ሌላ ወንድሞችም አሉ የሚያስቀሯችሁ፣ ከነሱ ተጠቀሙ አደራ። ዕልም መማር እንዳታቆሙ። ወከዛሊከ ደግሞ ያን ኪታብ ወይም ደግሞ ኡስታዝም ማታገኙ ከሆነ አልሐምዱሊላህ ብዙ ኡስታዞች በተለያየ እንትን ላይ ያስተምራሉ። ወሳኢል ተዋሱል مثل ፌስቡክ፣ ዋትስአፕ፣ በቴሌግራም وغير ذلك በእነዚህ ነገሮችም ደግሞ መጠቃቀም አለባችሁ። ወከዛሊከ ደግሞ አጠገባችሁ ኡስታዝም ከጠፋ ደውላችሁ አንዳንድ ወንድሞች አሉ፣ እነሱን ጠይቆ መማር አለባችሁ። በተለይ የሱና ወንድም ላይ የሱና ኡስታዝ ላይ ነው እንጂ ማንኛውም ሰው ላይ አላልኩም። ይህን ጥንቃቄ ማድረግ አለብን። ኢንሻአላህ ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።